የቻናላችን ቤተሰቦች ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ንስር አካዳሚ YouTube channel በሰላም መጣችሁ። ለዚህ YouTube channel አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱን። እንደሚታወቀው በዚህ YouTube channel መሰረታዊ እንግሊዝኛ ትምህርትን ከመጀመሪያው ጀምረን እየተመማርን እንገኛለን። በተለይም ደግሞ ለጀማሪ ተማሪዎች፣ ጀማሪ ተማሪዎች እንግሊዝኛን እንዴት ማንበብ እንዳለባቸው፣ ጀማሪ ተማሪዎች እንግሊዝኛ እንዴት መጻፍ እንዳለባቸው፣ ጀማሪ ተማሪዎች ሀሳባቸው እንዴት በእንግሊዝኛ መግለጥ እንዳለባቸው በዚህ YouTube channel እየተመማርን እንገኛለን። ሰሞኑን ደግሞ የ30 ቀን ትምህርት challenge ጀምረን ዛሬ ቀን 19 ላይ ደርሰናል ማለት ነው። ስለዚህ ወደ ዛሬ ትምህርት ከመግባታችን በፊት ግን ሰዓት ያላችሁና ትምህርቱን ኦንላይን መማር ለምትፈልጉ ልጆች እኛ ትምህርቱን ኦንላይን በዙም፣ በኢሞ፣ በቴሌግራም፣ በዋትሳፕ እያስተማርን እንገኛለን። ስልክ ቁጥራችን እዚህ ጋር አለላችሁ፣ hi በሉን፣ ደውሉልን፣ መመማር እንችላለን ማለት ነው። አሁን ቀጥታ ወደ ትምህርቱ ከመግባቴ በፊት እስክሪብቶና ወረቀት መያዛችሁ እንዳትረሱ። Okay፣ ልጀምር። ርዕሱ እዚህ ጋር ምን ይላል? የእንግሊዝኛ ቋንቋ ለጀማሪዎች ተከታታይ ትምህርት ይላል። የ30 ቀን ትምህርት ቀን 19። መጀመሪያ ላይ እንደነገርኳችሁ ዛሬ ቀን ስንት ደርሰናል? 19 ደርሰናል ማለት ነው። ስለዚህ በዛሬ ትምህርታችን focus አድርገን እንድናየት የፈለግኩ ነገር will የምትባል ነገር አለች። Will፣ ወደፊት የምናደርገውን ነገር ለመግለጥ will የምትለዋን እየተጠቀምን መናገር እንችላለን ማለት ነው። ስለዚህ will ማለት ወደፊት፣ ይቅርታ፣ will ማለት ምንድነው ጥቅሟ? ወደፊት የምናደርገውን ነገር ለመግለጥ፣ ወደፊት የምናደርገውን ነገር ለመግለጥ ማን እንጠቀማለን? Will ን እንጠቀማለን ማለት ነው። Okay፣ እዚህ ጋር ምሳሌዎች አሉ። አብረን እያየን እንመማር። I will call፣ I will call። Call ማለት መደወል ማለት ነው። I will call፣ I will call። I ማለት እኔ ማለት ነው። I will call። ስለዚህ call ማለት መደወል ነው ብያችኋለሁ። I will call ካልኩኝ እደውላለሁ እያልኩ ነው ማለት ነው። ገና ወደፊት ነው። I will call፣ I will call you እደውልልሃለሁ። I will call her እደውልላታለሁ። I will call him እደውልለታለሁ። ስለዚህ I will call ካልኩኝ እደውላለሁ እያልኩ ነው ማለት ነው። ገና ወደፊት ነው የምደውል። I will call። Okay። ቀጣይ ደግሞ I will try፣ I will try። Try ማለት መሞከር ማለት ነው። I will try፣ I will try። Try ማለት መሞከር ብያችኋለሁ። ስለዚህ I will try ካልኩኝ ምን እያልኩ ነው? እሞክራለሁ እያልኩ ነው ማለት ነው። I will try እሞክራለሁ። I will try። Okay። ስለዚህ I will try ማለት ነው አልነው እሞክራለሁ ማለት ነው ማለት ነው። I will try። ቀጣይ ደግሞ I will write፣ I will write። Write ማለት መጻፍ ማለት ነው። ስለዚህ I will write፣ W አትነበብም እዚህ ጋር፣ WRIT ሲነበብ write ይላል። Write ማለት መጻፍ ነው። ስለዚህ I will write ካልኩኝ እጽፋለሁ እያልኩ ነው ማለት ነው። I will write እጽፋለሁ። ስለዚህ እጽፋለሁ ገና ወደፊት ማለት ተፈልጋችሁ ምን ትላላችሁ ማለት ነው? I will write ትላላችሁ ማለት ነው። Okay፣ ቀጣይ ደግሞ I will learn፣ I will learn። Learn ማለት መማር ማለት ነው። ስለዚህ I will learn፣ I will learn ምን እያልኩ ነው? እማራለሁ እያልኩ ነው ማለት ነው። እማራለሁ። I will learn English እንግሊዝኛ እማራለሁ። I will learn Amharic next year ቀጣይ ዓመት አማርኛ እማራለሁ። I will learn mathematics እንደዚህ። ስለዚህ ይሄንን እማራለሁ እያልን መናገር እንችላለን ማለት ነው። ወደፊት I will learn። Okay። ቀጣይ ደግሞ I will sing። Sing ማለት መዘመር ማለት ነው። ስለዚህ I will sing፣ I will sing እዘምራለሁ እያልኩ ነው ማለት ነው። I will sing፣ I will sing እዘምራለሁ። Okay፣ ቀጣይ I will read። Read ማለት ማንበብ ነው። I will read። ስለዚህ I will read፣ I will read አነባለሁ እያልኩ ነው ማለት ነው። ምን እያልኩ ነው? አነባለሁ። I will read፣ I will read English እንግሊዝኛ አነባለሁ። I will read Amharic አማርኛ አነባለሁ። ገና ወደፊት ማለት ነው። I will read አነባለሁ። I will read Bible፣ I will read Quran እያልን መናገር እንችላለን ማለት ነው። Okay፣ ቀጣይ ደግሞ I will wait፣ I will wait። Wait ማለት መጠበቅ ማለት ነው። ስለዚህ I Will WAIT ሲነበብ wait ይላል። Wait ማለት ደግሞ መጠበቅ ነው። ስለዚህ I will wait ካልኩኝ እጠብቃለሁ እያልኩ ነው ማለት ነው። ምን እያልኩ ነው? እጠብቃለሁ እያልኩ ነው ማለት ነው። I will wait you እጠብቅሃለሁ፣ እጠብቅሻለሁ እያለ ነው ማለት ነው። I will wait። Okay። ቀጣይ I will send። I will send። I will send። Send ማለት መላክ ማለት ነው። ስለዚህ I will send ካልኩ ምን እያልኩ ነው ማለት ነው? እልካለሁ እያልኩ ነው ማለት ነው። I will send እልካለሁ። I will send፣ I will send እልካለሁ። Okay። ቀጣይ ደግሞ I will tell። Tell ማለት መናገር ማለት ነው። ስለዚህ I will tell ካልኩኝ እናገራለሁ እያልኩ ነው ማለት ነው። I will tell፣ I will tell እናገራለሁ። I will tell you ብል ደግሞ እነግርሃለሁ፣ እነግርሻለሁ። ስለዚህ ገና ወደፊት ነው። I will tell እንላለን ማለት ነው። Okay, next I will play። I will play። Play ማለት መጫወት ማለት ነው። ስለዚህ I will play፣ I will play ምን ማለት ነው? እጫወታለሁ እያልኩ ነው ማለት ነው። I will play football፣ I will play tennis እንደዚህ እጫወታለሁ ለማለት ምን ትላላችሁ ማለት ነው? I will ትላላችሁ። I will play፣ I will play። Okay። ቀጣይ ደግሞ I will come። I will come። Come ማለት መምጣት ማለት ነው። ስለዚህ I will come፣ I will come እመጣለሁ። I will come tomorrow ነገ እመጣለሁ። I will come next week ቀጣይ ሳምንት እመጣለሁ። I will come next year ቀጣይ ዓመት እመጣለሁ። ስለዚህ ገና ወደፊት የሚደረግን ነገር ምን እንጠቀማለን ማለት will። ስለዚህ I will come ካልኩኝ እመጣለሁ እያልኩ ነው ማለት ነው። I will come፣ I will come። Okay። ቀጣይና የመጨረሻው ደግሞ ምን ይላል? I will travel። I will travel። Travel ማለት መጓዝ ማለት ነው። ስለዚህ I will travel፣ I will travel እጓዛለሁ። I will travel ምን ማለት ነው? እጓዛለሁ እያለ ነው ማለት ነው። I will travel እጓዛለሁ። I will travel እጓዛለሁ። ስለዚህ will ን እየተጠቀምን ወደፊት የምንሰራቸውን ነገር መግለጥ እንችላለን ማለት ነው። አንድ ልድገምላችሁ። እደውላለሁ ማለት ብንፈልግ I will call እንላለን። I will call እደውላለሁ። I will call። Okay። እሞክራለሁ ማለት ብንፈልግ ደግሞ I will try፣ I will try እሞክረዋለሁ። I will try እንላለን ማለት ነው። እጽፋለሁ ማለት ብንፈልግ I will write፣ I will write። እማራለሁ ማለት ብንፈልግ ደግሞ I will learn፣ I will learn። Okay። እዘምራለሁ ማለት ብንፈልግ ደግሞ I will sing እንላለን ማለት ነው። I will sing። አነባለሁ ማለት ብንፈልግ ደግሞ I will read፣ I will read እንላለን ማለት ነው። እጠብቃለሁ ማለት ብንፈልግ ደግሞ I will wait፣ I will wait፣ I will wait እንላለን ማለት ነው። እልካለሁ ማለት ብንፈልግ I will send፣ I will send እንላለን ማለት ነው። እናገራለሁ ወይም እነግራለሁ ማለት ብንፈልግ ደግሞ I will tell እነግርሃለሁ፣ እናገራለሁ ማለት ነው። I will tell you እነግርሃለሁ፣ እነግርሻለሁ። I will tell። እጫወታለሁ። I will play፣ I will play። እመጣለሁ። I will come፣ I will come። እጓዛለሁ ማለት ስንፈልግ ደግሞ I will travel፣ I will travel እንላለን ማለት ነው። ስለዚህ will ን በመጠቀም ወደፊት የምንሰራቸውን ስራ ቀለል አድርገን በቀላል እንግሊዝኛ መናገር እንችላለን ማለት ነው። Will፣ will። ስለዚህ ከዚህ በኋላ ወደፊት የምንሰራቸው ስራዎችን ያለምንም መደነጋገር will ን በመጠቀም I will go፣ I will come፣ I will read፣ I will play፣ I will learn፣ I will write፣ I will call እያልን አረፍተ ነገር መመስረት እንችላለን ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ። መጀመሪያ ላይም እንደነገርኳችሁ ሰዓት ያላችሁና ትምህርቱን ኦንላይን መማር ለምትፈልጉ ልጆች እኛ ትምህርቱን ኦንላይን ያለምንም ኢንተርኔት መቆራረጥ በታማኝነት እናንተ የምትፈልጉትን ትምህርት አማርኛም ከሆነ አማርኛ፣ እንግሊዝኛም ከሆነ እንግሊዝኛ፣ ኮምፒውተርም ከሆነ ኮምፒውተር፣ አማርኛ በእንግሊዝኛም ከሆነ አማርኛ በእንግሊዝኛ ደስ የሚላችሁን በተለያዩ social media በኢሞ፣ በዙም፣ በቴሌግራም፣ በዋትሳፕ፣ በጉግል ሚት እናስተምራለን። ስልክ ቁጥራችን እዚህ ጋር ያለላችሁ ደውሉን፣ hi በሉን፣ መመማር እንችላለን። Thank you.